መቼም የተረገመ ሰው ነው ሰውን የሚራገመው አይደለም። ክፉ የሆነ ሰው ነው ለሰው ልጅ ክፉ የሚያስበው አይደለም። ስለዚህ ከተረገሙትና ክፉ ከሆኑ ሰዎች ፈጣሪ ይጠብቀን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እንግዲህ ሰሞኑ ዞር ዞር በምልበት ጊዜ ከታዘብኳቸው ነገሮች አንዳንድ ነገር ማለት ፈልጋለሁ። የመጀመሪያ ፍቅር ለሚገባው ፍቅር እንስጥ፣ ክብር ለሚገባው ክብር እንስጥ። ለተሳዳቢዎችና አሉባልታ ወሬ እያወራችሁ ሰዎችን እርስ በራሳቸው እንዲባሉ እንዲጋጩ ለምታደርጉት ደግሞ መጀመሪያ ልቦና ይስጣችሁ። በዚሁ ጀምራለሁ። እንግዲህ እንደምናውቀው አቶ አብርሃም እና እትዬ ሩታ የመጡት አመጣጥ ሁላችንም እናውቃለን። የፍቅርና የፉአዴ ጉዳይንም ታውቃላችሁ። ከዚህ በፊት የፍቅርና የአብርሽ ደጋፊ ሆነን በተለያየ መንገድ የተለያየ አቅጣጫ ይዞ አንዱን ከፍ አንዱን ዝቅ፣ አንዱን ወቀጥ አንዱን ረገጥ ሲያደርጉ ነበሩ። ዛሬ ግን እኔ አንድ ላይ ሲሰሩ ሳያቸው እውነቴን ነው የምላችሁ ፍቅር ምን እንደሆነ፣ ተሸንፎ ማሸነፍ ምን እንደሆነ በእነሱ ያየው ነገር አለ። አብርሽን ብትሉት በፍቅር አቀባበል ሲያደርግላቸው፣ ሩታንም ወደዛ ፍቅርም ይቅርታውን ተቀብለው አብሮ እንዲህ ሲሰሩ ሳያቸው ትላንትና የአብርሽ ደጋፊ ሆናችሁ ፍቅርን እንደ
መራመድ የሱን
ጭቃ ስታቦኩ ስትረግጧት የነበራችሁ ልጆች፣ የፍቅር ደጋፊ ሆናችሁ ደግሞ አብርሃምን እንደ ጭቃ እየረገጣችሁ ስትወቅጡት የነበራችሁ፣ እንደ ዱቄት ስታሹት የነበራችሁ ልጆች ዛሬ ምን ተሰማችሁ? እኔ ሁል ጊዜ ተው ሚዛናዊ ሁኑ የምላችሁ ለዚህ ነው። ከዛም አልፋችሁ ተርፋችሁ ደግሞ በዚህም አላበቃም። ይሄ ትማሞች መሃል ገብታችሁ ሜላት ቻናል ከፍታለች፣ ቻናሏ ደግሞ ሊሰርቁባት ነው፣ ሊወስዱባት ነው። ይሄ ቻናል እሷ ጋር አይደለም። በተለያየ ጊዜ የተለያዩ ሰዎችን link share እያደረገች ነው፣ እሷ ጋር የለም እያላችሁ ሰላማዊ ሰዎችን ስማቸውን እያጠፋችሁ ከዛም አልፎ ተርፎ ምንም የማታቅ ምስኪን የራሷን ስራ በመስራት ብቻ የምትታወቅ ሀይሚ ጋር ሄዳችሁ ደግሞ ሀይሚ ልትታፈን ነው፣ ብር ተሰብስበዋል፣ ለሜላ ስልክ ተገዝተዋል፣ ካሜራ ተገዝቶላታል፣ ከካሜራ በተረፈው ሀይሚን ሊያስታግቷት ነው ብላችሁ ስትሰሩ የነበራችሁ ልጆች ግን ደህና ናችሁ? ይሰራል፣ memory ይሰራል፣ ጥሩ ነው፣ ቦታው አለ፣ ንቅንቅ አላለም። ለማንኛውም እንግዲህ እናንተ እንደተናገራችሁት መናገር፣ እናንተ እንደተሳደባችሁት መሳደብ ጥሩ ነው ብዬ ስለማላስብ ጥያቄ ነው የምጠይቃቸው ነው። እኔ እውነቴን ነው የምላችሁ እነዚህ ልጆች ታርቆ እንደዚህ አንድ ሲሰሩ ሳያቸው እንደ አንድ ሰው በጣም ደስ ብሎኛል። ለወደፊቱም ይቀጥላል። ሜላትም ሩታም አብረሽም ታርቆም አብሮ እንደሚሰሩ አልጠራጠርም። ነገር ግን መሀል ላይ በማይመለከታችሁ ነገር እየገባችሁ ሰላማዊ ሰዎችን እናንተ ቻናላችሁን ለማሳደግ ስትሉ፣ እናንተ view ን ለመሰብሰብ ስትሉ፣ እናንተ like ለማግኘት ስትሉ፣ እናንተ ገንዘብ ለማግኘት ስትሉ አብርሽን መስላችሁ፣ ሩታን መስላችሁ፣ ሜላትን መስላችሁ፣ ፍቅርን መስላችሁ ህዝቡን ስታበጣብጡ ግራ ስታጋቡ የቆያችሁ ልጆች ደህና ናችሁ? ምን ያህል ክፍያ ያገኛችሁ? አካውንታችሁ ሞላ? መቼም account አይሞላም እኮ ታውቃላችሁ። በዚህ ብታመጡት በዛ ብታመጡት የት እንደሚሄድ አይታወቅም። ነገር ግን እንደዚህ አንድ ላይ እየሰሩ በቃ ያው አድናቆታችን ለነሱ ብርታት ጉልበት ሆነን ከጎናቸው አይዟችሁ፣ በርቱ፣ ስራችሁ የሚያኮራ ደስ የሚል የሚያበረታታ ስራ ነውና በርትታችሁ ጠንክራችሁ ስሩ፣ ጥሩ ነው እንበላቸውና ቢያንስ ችግር ካለ እናስታርቃቸው እንጂ እዛ መሀል ገብተን እውነት ለመናገር በዚህ ሰሞን አንዳንድ እህቶቼ ስማችሁን ባልጠራ በጣም ነው ያፈርኩባችሁ። ቢያንስ ከወጣሽበት ያስቀራሽ ለሀገርሽ አያብቃሽ ብላችሁ የምትሳደቡ ልጆች ለእናንተስ ላለመቅራታችሁ ለመመለሳችሁ ምን ዋስትና አላችሁ? እንዴት የምትወጃትን እህትሽን ባታውቂያት ራሱ እንዴት እህትሽን በወጣሽበት ያስቀራሽ ብለሽ ትሳደቢያለሽ? ነውር አይደለም? ነውር አይደለም? የእናትሽ ልጅ ብትሆን እንደዛ ትያታለሽ? አንቺስ ምን እንደሚደርስብሽ የምታውቂው ነገር አለ? የለም። ስለዚህ ዛሬ የምትናገሪያትን ንግግርሽን እንኳን ትንሽ ብታሳምሪያት ጥሩ ነው ብዬ አስባለሁ። ማይሆን ንግግር ጥሩ አይደለም። እንዴ ይህን ያክል ምን አጠፍታ ነው? ይህን ያክል ምን በድላሽ ነው? ይህን ያክል ምን ሰርታ ነው በወጣሽበት ያስቀረሽ ለሀገርሽ አያብቃሽ ብለሽ የምትሳደቢው? የምር ልቦና አይስጣችሁ። እኔም እንደነካችሁ አላውቅም። View ለማግኘት፣ ለ like፣ ለ follow፣ ለ subscribe። ኧረ ተይ፣ የሰው ልጅ እኮ ውድ ነገር ነው። አሁን ዛሬ የመጥተሽ የምትሳደብ ይሄ እንግዲህ ይሄን ካልኳችሁም አይቀር ለዚህ ቤት አዲስ ከሆናችሁና subscribe ያላደረጋችሁ ካላችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። Like ማድረጋችሁን አትርሱ። አይከፈልበትም፣ ነፃ ነውና ሁልጊዜም ወዳችሁና ፈቅዳችሁ ስለምታበረታቱ ከልብ ከልብ አመሰግናለሁ። እንግዲህ አሁን ወደሚቀጥለው ቪዲዮ እንሄዳለን። አንዳንድ መልእክቶች ያላቸው ወንድሞችም እህቶችም አሉ። አስተማሪ ነው ብዬ ስለማስበው እነሱን እጋብዛችኋለሁ። አብረን እንከታተላቸው። እስከ መጨረሻ አብራችሁን ቆዩ።
እኔ እንደ አበሻ ወንዶች የሚያስቀኝ ፍጥረት የለም። በጣም ብዙ የሌላ ሀገር ዜጋ ወንዶች ቀልድ ሰምቻለሁ። እንደ አበሻ ወንድ ግን ከምር የሚያስቀኝ የለም። ቀልዳችሁ top notch A1። በተለይ ጓደኛ ለጓደኛ በ group ሆነው እርስ በርስ ሲተራረቡ መስማት፣ ያጋጠማቸውን like ታሪክ የሚያወሩበት መንገድ ምናምን so funny። እግሬን ሰቅዬ እያወዛወዝኩ ነው የምስቀው። ከየት ራሱ ቀልዱ እንደምታመጡት አላውቅም። እዛው በዛው ነው የምትገጣጠሙት፣ ግን በጣም ነው የሚያስቀው። ግን አንዳንድ ወንዶች ላይ ያየሁትን ነገር ልንገራችሁ። ልክ ሴት ሲያይ፣ ልክ ሴት በአካባቢያቸው በ group ኣቸው ሲመጣ ጓደኞቹ ላይ ልውጥውጥ የሚል ወንድ አለ። በቃ እሷን ማስደመም፣ እሷን ማሳቅ፣ impress ማድረግ ስለሚፈልግ ጓደኞቹን punching bag ነው የሚያደርጋቸው። በቃ በጓደኞቹ ነው የሚሳለቀው። ይህ ሾዬ መላጣ እኮ ነው። ኮፍያውን ቢያወልቅ እኮ ጸጉሩ የትና የት እንደገባ ብታዩ። ገና ለገና ሴቶቹን ለማሳቅ፣ ሴቶቹን ለማስደመም ብለው ጓደኞቻቸውን ቀልባቸውን የሚገፍ፣ ስሜታቸውን የሚጎዳ ነገር ይናገራሉ። እና ኧረ አይባልም ምናምን አትሉትም። ምክንያቱም እንደ ቀልድ አይደለ እንደኛ እንደዚህ ነው ምናምን እንተራረባለን ምናምን ነው የሚላችሁ። እና I think እንደዚህ አይነት ጓደኛ ጤናማ ጓደኛ አይደለም፣ toxic ነው በጣም። በተለይኛ ወንዱ ቀልጣፋ ካልሆነ፣ ሴቶችን በደንብ ማናገር ማይችል ከሆነ ያንን ድክመቱን ተጠቅሞ ሴቶች ፊት እሱ ላይ ለማሳቅና እሱን mood ለማስያዝ መሞከር በጣም toxic የሆነ ነገር ነው። እና እንደዚህ ነገር ሲያጋጥመኝ የሚታየኝ የዝም ያለው ሰው ጉድፈት ሳይሆን የተናጋሪው ነው። ሴቶችን ለማሳቅ፣ ሴቶችን ለማስደመም ብለህ ጓደኞችን ትሰጣለህ ለጅብ። እንደዚህ አይነት ጓደኞች ደግሞ እውነት ለመናገር ትክክለኛ ጓደኞቻችሁ አይደሉም። ያው መቀላለድ ያለ ነገር ቢሆንም ትክክለኛና ጥሩ ጓደኛ ግን በሰዎች ፊት ለአንተ ጥሩ ነገር ነው የሚያወራው። አንተን ከፍ ነው እንጂ የሚያደርግህ በሰዎች ፊት አንተን ሊያዋርድህ አይሞክርም።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁ። እኔ አረቦች አንድ አባባል አላቸው፣ በጣም ወድላችሁ አባባል፣ يا غريب كن أديب ይላሉ። ሰሞኑን ምን ገጠመኝ መሰላችሁ? ከሳውዲ ወደ ኢትዮጵያ ስገባ ኤርፖርት ላይ የሆኑ የሳውዲ ዜጎች ጋር ተዋወቅኩኝ እና አረብኛም እንደምችል እና እንደ ኢትዮጵያዊነትም ሀገሬ ነው የመጡትኝ፣ እንኳን ደህና መጣችሁ። አረቦች ታውቃላችሁ በሀገራቸው ላይ ያላቸውን እንክብካቤ፣ ያላቸው ከረም ضያፍ አላቸው እና ያንን እንደው በትንሹም ብትሆን እንኳን ደህና መጣችሁ፣ ሁለተኛ ሀገራችሁ ነው፣ ነወርቱ ምናምን አልኩና ተዋወቅን። አረብኛ እንደምችል ምናምን በደንብ ተግባባ ምናምን። ከዛ በኋላ ስልክ ተለዋወጥን። ያው ሀገራችንን ያለውን አዲስ አበባ አካባቢ ያለውን ነገር እንዳሳያቸው ምናምን ጠየቁኝና አሳየኋቸው። ወስጄ አሳየኋቸው። አዳሉ የሚባሉ ቆንጆ ቆንጆ ቦታዎች ላይ አሳየኋቸው። ከዛ በኋላ የሆነ ቦታ ገባን በመጨረሻ እና እዛ አካባቢ ሲጋራ ማጨስ አይቻልም እና አንዱ አላየውም ታፔላውን አይቻልም የሚለውን አነሳና ሊለኩስ ሲል አንዱ ጓደኛው ተቆጣው። ለምንድን ነው አንተ ክልክል እኮ ነው ለምንድን ነው ሲሉ እኔ አላወቅኩም ነበር። يا غريب كن أديب አለው። አንተ ገሪብ የሆንክ ሰውዬ፣ አንተ ለሀገሩ እንግዳ የሆንክ ሰውዬ አደብ ይኖርህ ማለት ነው። ምሳሌያዊ አነጋገር ነው በእነሱ። በጣም ወዳታለሁ ይችን አባባል። አስቡት፣ እነዚህ ሰዎች የመጡት ለቱሪስት ነው፣ ለመጎብኘት ነው የመጡት። በፓስፖርታቸው ነው የመጡት። በህጋዊ መንገድ በአየር ነው የመጡት። ዶላር ይዘው ነው የመጡት። ለመዝናናት ነው የመጡት። ኧረ ዞር በል ምንድን ነው ይሄን ያክል ህግ መጣስ ይችላሉ። ህግ አልጣሱ። يا غريب كن أديب አሉ። አንተ እንግዳ የሆንክ ሰውዬ ስነ ስርዓት ያዝ አለው። መከረው ጓደኛው። Okay አይቻልም እንዲህ ብሎ ሲጋራውን እኛ ደግሞ በባህር ነው የምንሄደው። ብዙዎቹን አብዛኞቹ ህጋዊ ሰውን ይሆናለን ሳውዲ ላይ አብዛኞቹ በባህር ነው የሄዱት። የወንጀል የሚጥሰው ሰው እኮ ህገወጥ ሰው ነው። በባህር ሂዶ ተንገላቶ በየመን ድንበር ላይ ከባህር አሳ ተርፎ ካሳ ተርፎ በየመን ድንበር ላይ በራሱ በአበሾ ዜጎቹ ላይ በሽጉጥ ተደቅኖበት ተገርፎ ተዘቅዝቆ ብልቱ ላይ ሃይላንድ ተንጠልጥሎበት ፌስታል አንድደው ጀርባው ላይ አንጠሽጥሸውበት እንዲገባችሁ ብዬ ነው በዚህ ቋንቋ መገልጽላችሁ። እንደዛ ብሎ ፍዳውን በልቶ ሳውዲ ይገባል። እንደዚህ የሆነ ሰው ይህንን መከራ ያየ ሰው አንገቱን ደፍቶ በግ ይጠብቃል። እርግጥ ነው ብዙዎች አሉ አንገታቸውን ደፍተው ለብዙ ዓመታት በተለይ ሴቶች ማግባት ባለባቸው ሰዓት ሳያገቡ መውለድ ባለባቸው ሰዓት ሳይወልዱ ብዙ ነገር አልፏቸው ለእናት ለአባታቸው ለቤተሰብ የሚያስተዳድሩ ጀግኖ እህቶች አሉ። በሳውዲ ሙቀት 48 እና 50 ዲግሪ ሴልሲየስ ባለበት ግመልና ፍየል የሚጠብቅ ቤቱ ላይ AC የሌለው ጎበዝ ታታሪ የሀገራችን ልጆች አሉ፣ ሀገራችንን በስነ ስርዓት የሚያስጠሩ። እነዚህኞቹ ጥጋበኞች ገና በወራቸው መሳሪያ ይሸጣሉ፣ ሐሽሽ ይሸጣሉ። ሴተኛ አዳሪነቱን የሚሰሩ ብዙ ናቸው። የማስወረጃ መድኃኒት የሚሸጡት ብዙ ናቸው። መገዳደሉማ ያው ስማችንም ብርቅም ስላልሆነ አለጥቀሰው ብዬ ነው። አበሻ አበሻ መግደል ነውር አልሆነ ሆኗል። በቃ መገዳደሉ ተውት፣ በብሔር በአማራ። አረ በጥጋባችሁ አምላክ፣ አረ ተው እንኑርበት። እኛ መከራ አሳጣችሁ። ምን እናድርግሽ? ሰው እንዴት ብላደል ሐረሜን ላይ ሙስሊም ሆኖ መጥቶ መጠጥ ይሸጣል? ለየትኛው ዱንያ ነው እንዴ? ማታ ታይቶ ጧት አፈር ለሚሆንበት ዓለም ውስጥ እየኖርን ነገ ጧት መጨረሻችንንም መጀመሪያችንንም ዱንያችንንም አኽራችንን የምናስጠላው ለምንድን ነው? ከሞታችን ሞት ላይ ቀር ጠፈፍ ብሎ መሞት ነው የሚሻለው። እንዴት ብሎ ሞተ ሲባል ለአባት እንኳ የማይለቀስበት ነገር ነው። መጠጥ ሲያዘዋውር ተደፍቶ ሞተ። አንዳንድ ጊዜ እኔ ፍትህ ለእስረኞች ብለን የምንጮኸው እኛ ራሳችን እንደው በየትኛው ሞራላችን ነው? እስኪ እንደው እንደ ምሳሌ ልንገራችሁ። ኢትዮጵያ ላይ በጣም ነውር የሚባሉ፣ ሳውዲ አረቢያ ላይ ነውር ነው። እነዚህ ነገሮች በጣም ነውር ናቸው። መጠጥ መሸጥ፣ መሳሪያ መዘዋወር በሀገሪቱ ሕግ የማይፈቀድ ጭራሽ የማይታለም ነገር ነው። የሀገሪቱ ዜጋ ያደረገው አገራችን ላይ የማይደረግ ነገር ነውር ነገር የሌላ ሀገር ዜጋ መጥቶ ኢትዮጵያ ላይ ቢያደርግ ቀጥቅጠን አንገለውም? እኛ አናረገውም ወይ? ወላሂ እንደ ሳውዲ ህዝብ አይነት ከሪም ህዝብ የለም። አላህ ሱብሓነሁ ወተዓላ ሳውዲንም ህዝቦቿንም ይጠብቃት። አገራችንን ስም የሚያስጠፉ እኛን በሙሉ ኢትዮጵያ ተብሎ ስማችን እንዲጠፋ የሚያደርጉ ወንጀለኞችን ደግሞ አላህ እጃቸውን ይስጥልን። ሳይውል ሳያድር ከሹርጣ እጅ ያስገባልን። ሁላችንም በእንደዚህ ያለ ስራ ደግሞ እንተባበር። ከጎናችን አገራችንን ስም የሚያስጠፋ እኛን አብሮ የሚያሳፍስ መጥፎ የሚሰራ ካለ ጠቁሞ ማስያዝ ነው ይሻላል። እንደዚህ ኧረ አሁንስ እንደው በዛ።
መራመድ የሱ ነው።